አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ ደህና ነን። እንዴት ናችሁ? ስራችሁ፣ ጤንነታችሁ ሁሉ ሰላም ነው ወይ? ከኔ ጋር ለሁላችሁ አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ለዛሬ ፊት የማያት ይቅርባችሁ ማለት ነው። ለዛሬ ይለፋችሁ ማለት ነው። ከፊቴ ጀርባ ነው የማወራችሁ ማለት ነው። ያው እንግዲህ ትራስ ልብስ ምናምን አጥቤ ደክሞኛል ማለት ነው። ያው እንግዲህ እኔ ታቆኛላችሁ ሰነፍ ነኝ። ግቢውም እንዴት ተዝረከረከ ምናምን ነው። ተውት በቃ እንግዲህ እንዲሁ እያልን መኖር ነው። ዱንያ አይደል ምን አደከምን እና ለማንኛውም ቪዲዮ like ማድረግ እንዳትረሱ ቤተሰቦቼ። እንደው አካውንቴ እስከሚድን ድረስ ላስቸግራችሁ ማለት ነው። Like እያረጋችሁ ማለት ነው። እንግዲህ በእኛ በላይ መናፈሻ ምናምን አረንጓዴ ላሳያችሁ እስከዛ ማለት ነው። ያው ባይቀርበኝም እንደዚህ ነው የኛ ሰፈር ማለት ነው። ቆጡ ላይ ሁሉ ሰው እየሰፈረ ነው ማለት ነው። እና እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና ያልኳችሁን like እያረጋችሁ ብያለሁ። በመሀል ሰለዋይጮች አስቆመችኝ ማለት ነው። ጉንፋን ይዞኛል። በዛ ላይ ወደ ገደለው ልግባ አይደል? ወደ ገደለው እያላችሁ ነው የመዳም ቅመሞች። ያው ስራ አለባችሁ ነው የሚየረኩ ትንፋሽ ቁርጥ እስከሚል እያወራሁ ነው ማለት ነው። እናንተ እንትን ላለ ማለት እና አላችሁን ያው ቤት ስራ ልጀምር አንዳንድ አስቤዛ እያሟላሁ ነውና እናንተ አረ ወይኔ አረ ከባድ ነው እንዴ! ባለ ሀብት ሁላ እንደ ብሎ ነው ፎቅ የሚሰራው። እኔ ገዛሁትን እንግዲህ ይቺን አጥር ዙሪያዋን ለማክበብ ነው እንግዲህ ታውቃላችሁና ይቺን ዙሪያዋን እንኳን እንትን ለማለት ነው የኔ ያለ ብር እጄ ላይ እንዳይጠፋ ነው ምናምን ብያችኋለሁና እንጂ ብዙ ብር ኑሮኝ ምናምን የሚጨርሰው ብር ኑሮኝ ሳይሆን ያው ብሩ ላለማጥፋት ነው ማለት ነው። ምክንያቱም ያለ ብር አሁን ቢቀመጥ የዛሬ አመት ልጨምርበት ምናምን ብል ምንም አይሰራም እዛ ሲደርስ ማለት አሁን ላይ መስራት የሚችለውን ያኔ ላይ ሰራ ይችላል በሚል ነበረ የተንቀሳቀስኩ ያለሁትና ግን ነገሮች በጣም ከባድ ናቸው። ውይ ቦታ ብቻ አይደለም እናንተ እየተቃጠለው ነገር አለሙ ነው። የምሬን ነው የምላችሁ። ከአሁን በኋላ አረብ ሀገር ሄዶ ነው ቤት መስራት እኔ እንጃ ከባድ ነው የሚሆነው። ከባድ ነው መቼም ምንዛሬው በእርግጥ ይጨምራል። ቢሆንም ግን እኔ እንደው አላስፈራራችሁና ወላሂ ነው የምላችሁ ከአንጀቴ ሰዋራችሁ ግን የእውነቴን በጣም ከባድ እንዴ አንዴ ብረት ስንት እንደሚሸጥ ያኔ በእርግጥ ብዙዎቹ እኛ አረብ ሀገር የኖር ነው የእንጨት ቤት ነው የምንሰራው። ግን አሉ ፎቅ የሚሰሩ ወላሂ አረብ ሀገር ሰርተው እኔ ፎቅ እየሰሩ ያሉ አለሁኝ አውቃለሁኝ ማለት ነው። እና ሀምዛ የሚሰሩት 18 አመቷ ነው አሉ ጨረሰች። ግን G+ ለዛውም ማለት ነው። ጠንካራ ሴቶች አሉ። ጊዜያቸውም ቢሞትም ያኔ በቁም ነገር ስለሆነ ኸይር ነው ነው የምለው እኔ ክፉ አይደለም ስላችሁ ጊዜያችሁን አላግባብ ስታጠፉት ነው የሚያሳዝነው። ወላኪን እንደዚህ ያው ልጅም ቢኖር በእርግጥ የለፋችሁበት የሚወርስ አሪፍ ነው። ኢንሻአላህ አላህ ልጅ ይስጣቸው እንዲህ ያሉትን እና ባለ ሀብቶች ውስጥ ደግ አልኩኝ እንደው እዛ አረብ ሀገር ሆነው እንዴት ነው ፎቅ እየሰሩ ያሉት አልኩኝ ማለት ነው። እንደው ወላሂ ነው የምላችሁ። ደግሞ ይሄ ምንድን ነው አፓርታማ ነገር ምናምን የምገቡ እህቶች እባካችሁ በዚሁ አጋጣሚ ልንገራችሁ፣ እባካችሁ ይቅርባችሁ። እንዴ እድሜ ልካችሁን እኮ ብትሰሩ እራሱ አትወጡትም። ቆይ ለማንኛውም የገዛሁትን ብረት ላሳያችሁና ስንት ብር እንደፈጀ ምናምን ላሳያችሁና ከዛ በኋላ እናንተ ትፈርዳላችሁ ማለት ነው በራሳችሁ ላይ። እንግዲህ ቤተሰብ ይታያችኋል ብዬ ተስፋ አደርጋለሁ። ያው እንግዲህ ግቢው ተዝረክርኳል፣ ይቅርታ። ካሁን በኋላ እንትን ማለትም አልችልም፣ በመሰረቱ ማስተካከልም አልችልም። ለምን ብትሉኝ በቃ አሁን እየፈራረሰ ምናምን በዛ ድንጋይ እያንኳተትን ስለሆነ ግቢው መረተብ አይችልም። ያው ከመዝረክረክ ውጭ ሌላ ምርጫ የለንም ማለት ነው። ያው እንግዲህ ይፋ ለማለት ቀድሞ መዝረክረክ ግድ ነው ማለት ነው ታውቃላችሁ። እና አሁን ይቺ ብረት ትታያችኋለሁ። እንግዲህ አሁን ይሄ እንግዲህ ሊያስጨምርም ይችላል አላውቅም። ለዚህ አጥር ይቺ ብረት ተገዝታልኝ ማለት ነው። ወላሂ ነው የምላችሁ። ይሄ ብረት ግን ስንት ብር እንደተገዛ ብነግራችሁ በጣም ነው የምትታጀቡት ማለት ነው። እንደው በጣም ኧረ የኢትዮጵያ ኑሮማ ብሩ ከስ ብሎ በቃ ነገሮች ናቸው ሰማይ እየነኩት guys። የሰው ልጅና ምንድን ነው የሚባለው? ብር ረክሷል ነው የሚባለው፣ ረክሷል ነው የሚባለው። አሁን ተወዷል። ታዲያ እንዴ ለማውራትም እኮ አስቸገረን። እና ይኸውላችሁ ይቺ ብረት ወላሂ ነው የምላችሁ 90,000 ብር ነው የፈጀችው። 90,000 ብር እንግዲህ ለዚህ ብረት ማለት ነው። አስቡት እንግዲህ እነ ሲሚንቶ የናቸው እነ ድንጋይ እነ አሸዋ በቃ እኔ እንጃ ብቻ ከባድ ነው። ተውትና እንደዚህ አይነት ፎቅ መስሪያ የሚያገለግል ቀርቶ እንጨቱ ሰማይ ነክቷል። ብቻ አልሐምዱሊላህ። እና ምን ልላችሁ መሰላችሁ ይህ ብረት ሲገዛ ትዚያ ላይ ምንድን ነው አፓርታማ የገባችሁ እህቶች ማለት ነው።
ምን አስባችሁ ነው? የምሬን ነው የምላችሁ። ምን አስባችሁ ነው? በቃ እድሜ ልካችሁን እዛው በቃ መልኩሳችሁ ለመኖር አስባችሁ ነው አፓርታማ የገባችሁት? አፓርታማ መሰለኝ ይሄ በቡድን ምናምን የሆናችሁ እንደና አቦ አሚራ የሚሰሩት አለ አይደለ? እሱ ማለት ነው። እንደሱ የምገቡ እህቶች እባካችሁ ይቅርባችሁ። የገባችሁ ገብታችኋል፣ አላህ ይሆናችሁ። መውጣትም ከቻላችሁ እንደኔ ግን አሁን ራሱ ብትወጡ አሪፍ ነው ማለት ነው። ለምን ብትሉ መሰረቱ ማስቲካ እያለመኩኝ ወግም አልሄደልኝ ማለት ነው። እና አፓርታማ ገባችሁ ማለት የሚያልቅ ነገር አይደለም። በዛ ላይ የአረብ ሀገር ስራ ስቆም የሚቆም ነገር ነው። ታውቃላችሁ እናንተ ወይ ቢያማችሁ በመሀል ወይ የሆነ ነገር ቢፈጠር ወይ የሆነ ነገር ቤተሰብ በቃ ወደ ሀገር ብገቡ በሆነ ምክንያት ቆም ስትሉ ቆም ነው የሚለው የአረብ ሀገር ስራ። የቲቪውም ድምጽ ገብቷል ይሄ ነገር እና እንደዛ ሆኖ ሳለ ለምን ነው የምትዳፈሩት? አፓርታማ መግባት ስንት ሺህ ዓመት ልኖሩ ነው? ያ እናንተ ነገር መቼም የአረብ ሀገር ሴት ልጆች ባየነው ልክ ነው የምንመኘውና ተላይ ፎቁን ከታይ ሱቁን የሚባል ነገር ሰምተናል መሰል እንደዛ የሚለው እድል ገጥመናል ብለን አስበን ነው ብዙዎቻችን። እኔ በስ አጂ ወተት ነገር አይታ እና እንደዛ ደግሞ አቅሙ አይፈቅድም። የምትሰሩት ስራ ያን ነገር አይሸፍንላችሁ ማለት ነው። እኔ አፓርታማ የሰራ ጓደኛዬ ማለት ነው ከስራ ነው የወጣችሁ መጨረሻ ላይ ማለት ነው። ወላሂ ነው የምላችሁ፣ ሳላሽ ነው የምነግራችሁ። እና አፓርታማ ገብታ እኔ ይህችን ቦታ ስገዛ እሷ አፓርታማ ገባ፣ አባቷ ገብቶላት ደሴ እየሰራ እየሰራ እያለ እንግዲህ 10 አመት ቆይታ መጣች ማለት ነው። ከዛ ከመጣች በኋላ ቆመ። ምን ትክፈል? በወር 50,000 ብር ነው እንደዛ ነው የሚከፍሉትና ቆመ። ሲቆም እጣ ነው መሰል የሚሸጠው። እጣዋን ሸጠች። የሆነ ሰዓት 1,200,000 አሏን መሰለኝና ከዛ ቆይታ ቆይታ ነው የተሸጠውና ምን ይሰጧታል? 900,000 ብር። አስቡት እንግዲህ 10 ዓመት ተለፍቶ 900,000 ብር ማለት ነው። ከዛ ያን 900,000 ብር ምንም አማራጭ የላት ከመቀበል ውጭ ማለት ነው። እንግዲህ 10 ዓመት ሰርታችሁ 900,000 ብር እንግዲህ ምን ይሰራል? ከዛን እሷ እንደገና ውርድን ብሯን የእንትን ምንድን ባለው ህጋዊ ቦታ እገዛለሁ ብላ ስትሞክር ወላሂ ነው የምላችሁ እንኳን ሊገዛላት ከየት መጥቶ ነው ዘጠና ምንድን ነው የሚባለው 900,000 ብር ህጋዊ ቦታ የሚገዛው ማለት ነው። እና ዝም ብላ በግማሹ እንትን ገባች። ምንድን ነው ኮምቦልቻ ምሪት አለ ምናምን ብለዋት ያኔ ገና ገና ወደፊት ይመራል በሚል ማለት ነው የሆነ ማህበር ነገር ገባች መሰል እና እንደዚህ ትከስራላችሁ። እንግዲህ እሷ የቆየችው 10 አመት ነው። 10 አመት ለፍታ አልሰራችሁም፣ ማግኘትም አልቻለችም ማለት ነው። እና አፓርታማ የምትገቡ ሰዎች እባካችሁ አስቡበት፣ አስቡበት። ሰው አሁን ብዙዎቻችሁ አፓርታማ ለአፓርታማ ብሎ የተቀበሏችሁ አሁን እስኪ ስራ ጀምረዋል፣ ገና ናቸው፣ ሀም አላሉ ገና። እናንተ ግን ከአሁን በፊት ስንት ዓመት 900 ሺህ ብር ከፍለዋል። አሁን እኔ መጀመሪያ ሲገቡ የማውቀው ማለት ነው። አስቡት እስከ ዛሬ የሰሩትን አሁን ላይ ከፈሉ። ከአሁን በኋላ እየሰሩ ነው መክፈል የሚችሉት። ባይሰሩስ አሁን በቃ አልከሰሩም ወይ ማለት ነው። እንደኔ እና ይቅርባችሁ። ከቻላችሁ የራሳችሁ የግላችሁ ጎጇችሁን ቅልስ አድርጋችሁ ብትመጡ የተሻለ ነው ማለት ነው። እንደው ጊዜ እንኳን ቢፈጅ ወላሂ ነው የምላችሁ ህጋዊ ቦታ ላይ ሁለት class ሰርታችሁ መኖር ይሻላል። ያኔ እንዲህ ጊዜ መፍጀት ቆይተን እንሰራለን፣ ብዙ ጊዜ ቆይተን እንሰራለን እንኳን ካላችሁ ማለት ነው። ወላኪን ይህ አፓርታማ የሚባል ነገር ለባለ ሀብት ነው የሚሆነው። ለምሳሌ ሀገሩ ላይ እዚህ እየኖረ አሉ እኮ እኛ እንደው እጣው አልገጥመም ብሎ ነው እንጂ ሀብታሞች አሉ። አሁን እነዚህ ሀብታሞቹ ስራ አላቸው፣ የራሳቸው ቋሚ ገቢ ያላቸው ያ እነዛ ናቸው። ሀገራቸው ላይ ኑሯቸውን እየኖሩ የራሳቸውን ህይወት እየመሩ ነው። እነዛ ቢገቡ okay ይችላሉ፣ ይወጡታል። እየኖሩም ስለሆነ ምንም ማለት አይደለም ማለት ነው። ቋሚ ነገር ስላላቸው ማለት ነው። ኢንሻአላ ወላኪን እኛ አረብ ሀገር ስንቀር የሚቀር ነገር ለምን እንዲህ አይነት ገብተን ለምን እድሜያችንን በከንቱ እናባክናለን ማለት ነው። አሁን እቺ 18 ዓመት ፈጅታለች። ወላኪን ፎቅ ጨረሰ የምላችሁ ላይ አሁን እቺ ውጤታማ ናት ማለት ነው። ስመጣልህ ልጅ ይስጣት እንጂ ማለት ነው። ለምን ብትሉ ብዙ ጊዜ ብፈጅም በቃ ፍሬ አፍርታለኝ ማለት ነው። ልጁን ደግሞ አላህ ይስጣት። የሆነ ለፍታችሁ ልጅ ላይ ሲያርፍ ደስ ይላልና ይህ እንደዚህ እንኳን ተለፍቶ ውጤታማ ሲኮን ደስ ይላል። ይሄ ግን 20 ዓመትም ብትሰሩ 30 ዓመትም አያልቅም። ምንም የሚያልቅ ነገር አይደለም። ወላኪን የሚሰሩት ሰዎች ጀንጅ ነው ያስገቧችኋል። የለም እላ ከሳራ ማለት ነው። እና ይቅርባችሁ እህቶች፣ ሞኝ አትሆኑ። በቃ ለማንም ብላችሁ አትኑሩ። ጓደኞቻችሁም ስላጨበጭቡ አብራችሁ አታጨብጭቡ። እኔም አውቃታለኝ እዚህ ደህና ቦታ ህገወጥ ነው በእርግጥ ግን አሁን ህጋዊ ይሆናል እየተባለ ነበርና ያንን ሸጥ አድርጋ ነው አፓርታማ የገባችሁ ማለት ነው። ወላሂ አሁን ቢደርስ ያ ቦታ እንዴት ያለ ብር ይሆናት ነበር ማለት ነው። ቤት ነበረው።
እና አንዳንዴ እህቶች ዝም ብለን የምንመረቅነው ነገር አለ። ለጊዜው እጃችሁ ላይ የምታገኙት ነገር ደግሞ ቋሚ ስላልሆነ አትኩሩበት ማለት ነው። ማለት አትተማመኑበት። እሱን ነው የምላችሁ። የዛሬ ወጌ ይህን ይመስላል። እንግዲህ በተረፈ ኢንሻአላህ ተዓላ በሌላ ቪዲዮ እንገናኛለን። በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔንም እንግዲህ ዱአ አድርጉልኝ ማለት ነው። እንግዲህ ብር ካነሰኛው እናንተ እንዳላችሁ ተስፋ አደርጋለሁ ከጀርባ ባያለው እና እንደዛ ነው ሁላችሁ የኔ ወዶች፣ ሰላም ሁኑልኝ።